السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ከኔ ጋር الحمد لله። ዛሬ የማሳያችሁ መኮረኒ በክሬም አሰራር ነው። እዚህ ላይ መጥበሻ ያለ ዘይት አረጋለሁ። بسم الله ዘይት አረጋለሁ። ከዛ በኋላ ዘይት የሞቀ ካለ በኋላ እዚህ ጋር ስጋ ዶሮ አለኝ፣ አጥንት የሌለው ማለት ነው። እሱን አረጋለሁ። ከዛ በዚህ መልኩ ጠብሰዋለሁ ዶሮውን ማለት ነው። እንደዚህ አድርጌ ጠብሳለሁ ዶሮውን። በምትመለከቱት መልኩ ዶሮውን እንደዚህ ጠብሻለሁ። አሁን ዶሮውን እዚህ አረግና ሳህን ላይ አረግና ከዚህ በመቀጠል ነጭ ሽንኩርት ትንሽ ጠበስ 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 አደርገዋለሁ። አለኝ ዘይት ትንሽ የተወሰነ። ከዛ እንደዚህ ነጭ ሽንኩርቱን እጠብሰዋለሁ። ነጭ ሽንኩርቱን ከጠበስኩ እንደዚህ ትንሽ ከጠበስኩት በኋላ ሽንኩርት አለኝ እዚህ፣ ይኸው እሱን አደርጋለሁ ማለት ነው። ከዛ አሁን እዚህ ጋር ቅቤ አረግበታለሁ ማለት ነው። ቅቤ አረግበታለሁ። ከዛም እንደዚህ ሽንኩርቱን እጠብሰዋለሁ ማለት ነው። በደንብ አድርጌ ሽንኩርቱን እጠብሰዋለሁ ማለት ነው። በምትመለከቱት መልኩ ሽንኩርቱን እንደዚህ አድርጌ በቅቤው እንደዚህ እጠብሰዋለሁ። ዝብዳ ይባላል በአረበኛ፣ ሁላችሁም ታውቁታላችሁ ማለት ነው። ይሄ ማለት ነው። ሽንኩርቴ በዚህ መልኩ አብስዬዋለሁ፣ ተቁላልቶልኛል፣ ጠብሼዋለሁ። ከዚህ በመቀጠል ቅድም የጠበስኩትን ዶሮ አረጋለሁ ማለት ነው። ከዛ እንደዚህ ዶሮ አብሬ ቁሌቱ ጋራ እጠብሰዋለሁ ማለት ነው። እንደዚህ በምትመለከቱት መልኩ ማለት ነው። ከዛ በደንብ አድርጌ እጠብሰዋለሁ ሽንኩርቱ ቁሌቱ ጋር ማለት ነው ዶሮውን። አሁን በዚህ መልኩ ሽንኩርቱና ዶሮ እንትን ብየዋለሁ፣ አቁላልቸዋለሁ። ከዛ ቁንዶ በርበሬ አደርጋለሁ። ቁንዶ በርበሬ ትንሽዬ ትንሽዬ ቁንዶ በርበሬ ልክ በዚህ መልኩ እንደዚህ አደርጋለሁ። ከዚህ በመቀጠል mozzarella cheese አደርጋለሁ ይሄ ማለት ነው። Mozzarella cheese አደርጋለሁ። እሱን እንደዚህ አድርጌ አዋህደዋለሁ። Mozzarella cheese ኡን በደንብ አድርጌ ማለት ነው። ከዚህ በመቀጠል cooking cream አለኝ፣ እሱን እጨምራለሁ። ይሄ ማለት ነው cooking cream ይሄ እሱን እጨምራለሁ። ብስሚላህ። እኔ ሁሉንም ማድረግ ነው የፈለግኩት፣ ምክንያቱም ልጆቹ ድርቅ ሲል አይወዱም፣ ሶልስ ሲኖረው ነው የሚፈልጉት። ያው እኔ የተጠቀምኩት cooking cream ይሄን ነው ማለት ነው። ከዚህ በመቀጠል በደንብ አድርጌ እንደዚህ አማስለዋለሁኝ። ከዛ አሁን ከዚህ በመቀጠል ትንሽዬ ጨው አደርጋለሁ። መለከቱ መልኩ ሶልሴ ማለት ነው ክሬሜ በዚህ መልኩ ሰርቼዋለሁ። ይኸው እንደምታዩት እንትን እያለ ነው፣ እየበሰለ ነው።
አሁን ወደ መኮረኒ ጋራ ወደ ማደባለቁ ነው የምንሄደው ማለት ነው። አብራችሁን ተከታተሉ። ቪዲዮውን እስከ መጨረሻው እዩት፣ ተወዱታላችሁ። በዚህ መልኩ ሶልሴ ክሬሜ ሰርቻለሁ ማለት ነው። አሁን ወደ መደባለቁ እንሄዳለን ማለት ነው። አሁን በዚህ በምትመለከቱት መልኩ የመኮረኒ ውሃዬ እየፈላልኝ ነው። ጨው አረጋለሁ። ጨው ትንሽ እያረጋለሁ። ከዛ ይሄ መኮረኒ ያለኝ እሱን እጨምራለሁ ማለት ነው። ይሄ ማለት ነው። በምትመለከቱት መልኩ መኮረኒን እንደዚህ እያበሰልኩ እገኛለሁ። ይኸው መጨረሻውን ተከታተሉት ማለት ነው። በዚህ መልኩ እየበሰለ ነው መኮረኒ። በምታዩት መልኩ መኮረኒን በስሎልኛል እንደምታዩት ማለት ነው። ያው አሁን እንደነገርኳችሁ ሶልሱ ጋራ እናደበላልቀዋለን ማለት ነው። አሁን ይኸው እንደምታዩት ወደ ማደባለቁ ነው የሚሄደው። ብስሚላ ያው ይሄ ስላነሰብኝ ነው። ይሄ መለከቱት መልኩ እንደዚህ ሆኖ መኮረኒ በክሬም እንደዚህ ሆኖ እንትን ብሎልኛል ማለት ነው። ምክንያቱም እኔ ሶልስ ሲኖረው ድርቅ ሲል አልፈልግም። ሶልስ ሲኖረው ነው ልጆቹ የሚወዱት። በዚህ መልኩ ሆኗል ማለት ነው። جاهز ሆኗል ማለት ነው። አሁን ወደ ገበታው ወደ ሰሃኒ አረጋለሁኝ። አብረን የምናየው ይሆናል ማለት ነው። ይኸው አሁን ደርሶልኛል። ይኸው እንደምታዩት በዚህ መልኩ ያው እንደነገርኳችሁ እኔ ልጆች የሚወዱት ድርቅ ሲል አይወዱም። በጥቅሉ ድርቅ ሲል ጥሩ አይደለም። እንደዚህ ሶልስ ሲኖረው ጥሩ ነው ማለት ነው። ተመልካቾቼ እንደምታዩት መኮረኒ በክሬሜ ይህን ይመስላል። ይህም በምታዩት መልኩ ማለት ነው ቆንጆ ሆኖ ተሰርቷል። በምታዩት መልኩ እናንተም ሰርታችሁ ሞክሩት። በጣም ቀላል ነው። ጊዜ አይወስድም፣ ሰዓት አይወስድም። በተለይ ልጅ ቤት ለምትሰሩት ማለት ነው ለልጆች በጣም አሪፍ ነው። ያኔ ይወዱታል። ስለዚህ የዛሬው ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ like አድርጉ፣ share ማድረጋችሁን አትርሱ። እንዲሁም subscribe አድርጉ። ለቤታችን አዲስ የሆናችሁ ተቀላቀሉ ላለሁኝ። ከታች ከ comment ስር አስተያየታችሁን አስቀምጡልኝ፣ እቀበላለሁኝ፣ መልሳለሁ። ሁላችሁንም እወዳችኋለሁ። አላህ ሀገራችንን ሰላም አላህ ያርግልን። ለተጨነቁት ሁሉ ፈረጃውን አላህ ቅርብ አላህ ያርግላቸው። ያን ሁላችንም እንግዲህ አሁን አዲሱ አመት ያው ገብቷል 2014። ለሀገራችን ጥሩ ነገር እንመኝ፣ ለሀገራችን ጥሩ ነገር እንሰብ። ምክንያቱም ሀገር ዞሮ መግቢያችን ሀገራችን እስከሆነ ድረስ ማለት ነው። እና ይሄን ይመስላል ቪዲዮ እንዳይረዝምባችሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። Bye፣ አመሰግናለሁ።